በደንብ አልቅሽና ተጠምቄ ልዳን፣ ከንባሽ ተወልጄ ብሆንልሽ አንቺን። ሁለት የወደደ አንዱንም አያገኝ። ዳዊት እንደጻፈው። ክፍል 2። ጊዜ ሄደ፣ ጊዜ መጣ፣ አዲስ ቀን ተወለደ። የሁለተኛ ደረጃ ትምህርቴን ጨርሼ ዩኒቨርሲቲ መግቢያ ፈተና እየወሰድኩ ያለሁበት ቀን ነው። በትምህርቴ ጎበዝ ባልሆንም ነገር ግን ጎበዝ የሚያስንቅ ያኮራረጅ ብቃት ባለቤት በመሆኔ ለፈተና ስቀመጥ እንደ ጓደኞቼ ፍርሃትም ሆነ የመረበሽ ስሜት አልታየብኝም። እንዳውም ፈተናውን ጥሩ ውጤት እንደማመጣው እርግጠኛ የሆንኩበት፣ በራስ መተማመኔ ከፍ ያለበት ቀን ነበር። ምክንያቱም በአልፋቤት ስሌት መሰረት ትምህርት ቤታችን አለች ተብላ ከሚታመንባት ልዕልና ቀጥሎ የኔ ልዑል ስም ስለሚከተላት ነው። አንድ ላይ ባንቀመጥም እንኳን ብዙ እንደማንራራቅ፣ የሰራችውን መስራት እንደምችል እርግጠኛ የሆንኩበት ቀን ስለነበር ነው። ሳምሪን ካገኘው በኋላ ተግባቢነቴም ተጫዋችነቴም ስለጨመረ በዙሪያዬ ላሉ ሁሉ ቅርብ ነበርኩ፣ በተለይ ደግሞ ለሴቶች። በዚህ ምክንያት ፈተና ከመቀመጣችን አንድ ሳምንት ቀደም ብሎ ልዕልና ጋር ከሚባለው በላይ ተግባብተናል። በአንደበቷም ባትናገር ያወቀችውን ለማሰራት ወደ ኋላ እንደማትል ከምትናገረው ቃል መረዳት ችያለሁ። ሳምሪ ደጋግመን መገናኘታችን ባያስደስታትም እኔ ግን ጥሩ ውጤት ለማምጣት ካለኝ ጉጉት የተነሳ ልሰማት አልፈለኩም። እውነት ለመናገር በዚያች ሳምንት ከሳምሪ ይልቅ ለልዕልና ጊዜ ነበረኝ። ሳምሪ ልዕልናን አትወዳትም። እንዳውም በዚህ ሳምንት የሆነ ቀን ልዕልና ጋር እንደነበርኩ ሲነግሯት አስጠርታ፣ ልዑልዬ እሷ ከይሲ ናት፣ ሰይጣን ናት፣ ለኔ ብለህ ከእሷ ራስህን ጠብቅ፣ እኔ አንተን አጥቼ መኖር አልችልም ስትለኝ ባላወቀ ስለምንድን ነው የምታወሪው ሳምሪዬ? እሷ ማን ናት? ደግሞ ለምንስ ነው እኔን የምታጨው? እኔስ አንቺን አጥቼ መኖር የምችል ይመስልሻል የኔ ውድ? አልኩና ምላሿን ሳልጠብቅ በይ እንደዚህ እያሰብሽ ውስጥሽን አታስጨንቂ ብዬ ለምን እንደዚህ እንደማደርግ ታውቂያለሽ የሚል ጥያቄ አስከተልኩላት። አዎ እሱማ ግን ብላ ልትነግረኝ ስትል በቃ እርሺው የኔ ውድ ብዬ እቅፍ አድርጌ ግንባሯ ላይ ሳምኳትና ተሰናብቻት ወደ ልዕልና ጋር ተመልሼ ሄድኩኝ። ጆሮ ለባለቤቱ ባዳ ነው እንዲሉ ለካስ እኔና ልዕልናን ባላሰብነው ከብት ባልዋለበት ኩበት ለቀማ እንዲሉ ባልዋልንበት ባሉባልታ ሲቦጭቁን ሰምታ የኔዋ ምስኪን እንደዚያ ስትለኝ የነበረው ለዚያ ነው። ይገርማል እኮ አልኩ ለራሴ። አሁን ምን ይሉታል? ሰው ያላሰበውን እያሳሰቡ ያላለበት ማስዋል። አይገርማችሁም? ይህን ነገር ከሰማሁ ወዲህ ልዕልና ለምታደርጋቸው ለእያንዳንዷ ነገር ትኩረት ልነፍገው አቅም አጣው። አስባበትም ሆነ ሳታስበው ለምታደርገው እግር በእግር እየተከታተልኩ የመሰለኝንና ይሆናል ብዬ ያሰብኩትን ትርጉም መስጠት ስራዬ ብዬ ተያያዝኩት። በእርግጥም የተባለው ነገር ሙሉ በሙሉ አይሁን እንጂ በከፊልና ተመልካችን ለወሬ የሚጋብዝ ነገር አላጣሁበትም። ቀርቦ ለማያውቀን እንዲሁ መቀራረባችንን ብቻ ላስተዋለ ሰው እውነትም የፍቅር ግንኙነት ላይ አይደሉም ብሎ ማሰብ ነው የሚከብደው። ይገርማል፣ ለካ ባለቤት የራሱን ጉዳይ አያውቅም አልኩ ለራሴ። እንዴት እስከ ዛሬ ይህን ነገር ማየት አቃተኝ ብዬ ራሴን ጠይቄ ሰጣ ገባ ውስጥ እንደገባሁ ልዑልዬ የት ሄድክ? ተመለስ እንጂ ኧረ እንሂድ ይባላል ስትለኝ ልዕልና ኦ ይቅርታ፣ ይገርምሻል ስለ ፈተናው እኮ እያሰብኩ ነበር ስላት እየተዋወቅን ለምን ልታታልለኝ ትሞክራለህ በሚመስል ሁኔታ አኳኋኔን እየተመለከተች እንደዚያ ነው አለችኝ። እኔም እይታዋን እንደተመለከትኩ መዋሸቴን እንዳወቀችብኝ ስለተረዳው ፈጠን ብዬ ርዕስ ማስቀየርን ምርጫ አድርጌ ወሰድኩት። በነገራችን ላይ በዚህ አጋጣሚ ልጠይቅሽ እስኪ አንቺ ስለ ፈተና ምን ታስቢያለሽ ብዬ ገና ያፌን ሳልጨርሰው ምንም፣ ምን አስባለሁ ብለህ ነው? የራሱ ጉዳይ ባክህ፣ እንደፈለገ ይሁን እያለች ስትናገር እሷ መሆኗን ተጠራጠርኩ። ጆሮዬን ማመን አቃተኝ። ከአንቺ ነው ይሄን ቃል የሰማሁት? የራሱ ጉዳይ ነው ያልሽው? ደገምኩላት።
እውነት የሚገርም ነው። ታስታውሻለሽ? 10ኛ ክፍል ሁነን maths B ብታመጪ እንዴት እንደዚህ አመጣለሁ ብለሽ ለያዥ ለጋባዥ እንዳስቸገርሽ ስታለቅሽ መዋልሽን ረሳሽ ይሆን? በሰዓቱ እኮ ከአባይ ቀጥሎ ያንቺ እንባ ነበር የተጠማች ምድራችንን ያራሳት። ትናንሽ ጅረቶች ሊወዳደሩሽ እስከሚያቅታቸው አይኖችሽ ከማየት ይልቅ ለውሃ ምንጭነት የተፈጠሩ እስኪመስሉ ድረስ ነበር በእንባ ጎርፍ ፊትሽን ታጥቢው የነበረው ብዬ ግነት ቢጤ ጨመር አድርጌ፣ ታዲያ ለዚያ እንደዚያ ይሆንሽ ዛሬ ምን ተገኘና ነው የራሱ ጉዳይ ለማለት የተገደድሽው አልኩና ለራሴው የሚገርም እኮ ነው እናንተዬ ያልኩኝ። ያመጣችው የባህሪ ለውጥ ይሁን ነውጥ ግራ እያጋባኝ ምን ይጠበስ ነው የምትለው? ለመሆኑ በአሁንና በቀደም በትላንትና በዛሬ በዘንድሮና በአምና መካከል ያለ ልዩነት ይገባሃል? ትረዳዋለህ? ለምን ብሎ ምን ይጠቅምህና ልዩነቱን በማወቅ ትደክማለህ? አየህ ልዑል፣ ሊገባህ የሚገባው ከሁሉም በፊት ይሄ ነው። ካልሆነ ይህን ልዩነት ካላስተዋልክ ለምን እንደዚያ እንደሆነ እንኳን ብነግርህ አምኖ ለመቀበል ይከብድሃል። ምናልባትም ጭራሽ የምልህ ነገር ሊገባህ አቅም ያንስሃል። ለምን ብሎ ምን ይጠቅምህና ልዩነቱን በማወቅ ትደክማለህ? አየህ ልዑል፣ ሊገባህ የሚገባው ከሁሉም በፊት ይሄ ነው። ካልሆነ ይሄን ልዩነት ካላስተዋልከው ለምን እንደዚያ እንደሆነ እንኳን ብነግርህ አምኖ ለመቀበል ይከብድሃል። ምናልባትም ጭራሽ የምልህ ነገር ሊገባህ አቅም ያንስሃል። ትላንትናና ዛሬ ደግሞ ምን አገናኛቸው? በቃ ያ የህይወቴ አንድ አካል ሆኖ አለፈ። ዛሬ ደግሞ ሌላ የህይወቴ ምዕራፍ ተከፈተ። ግን ለምንድን ነው ሁላችሁም ሰው ይቀየራል ይለወጣል ብላችሁ የማታስቡት? በአምናና በዘንድሮ መሃል አይደለም በዛሬና በትላንት መሃል እንኳን ስንት ነገር ተቀይሯል። እናንተ ግን እዛው የነተባ አስተሳሰባችሁ ጋር ተላትማችሁ ባላችሁበት ትራመዳላችሁ። በትናንት ጥፋት ዛሬም ትከሳላችሁ። የዛሬውን አይቶ ከማበረታታትና ከማጠንከር ይልቅ ያለፈውን በማስታወስ ማድማትንና ጉልበት ማሳጣትን ትመርጣላችሁ። ቆይ ለምን? መልስልኝ እስኪ። የትኛው ነው በነበረበት የቀጠለው? የቱ ነው እንዳስቀመጥከው የሚገኘው? አየህ፣ ሰዎች እንደ እስጢፋኖስ ጻድቅም ብትሆን፣ እንደ ማርያም መቅደላዊት ዘማዊም ብትሆን በአንተ ላይ ድንጋይ ከመወርወር አያርፉም። ጽድቅህን ከኃጢአትህ መለየት አይችሉም። ሁሌም ለነሱ ከጥፋት የማትማር፣ ከስህተትህ የማትመለስ ኢደመ ነፍሳዊ ተራማጅ ብኩን ፍጡር ነህ። እሱ ደግሞ ልክ አይደለም። ስለዚህ በትናንት ከመክሰስ ውጣ። ዛሬ ሌላ ቀን ነው። መጽሐፍ እንደሚለው ዛሬ አዲስና የመዳን ቀን ነው ብሏል።
መጨረሷን እንኳን ሳላረጋግጥ ከተቀመጠችበት ብድግ ብላ ልትሄድ ስትል ቀድሜያት ተነሳሁና ያዝኳት። ልዕልቲ፣ ያስቀየምኩሽ ነገር አለ? እኔ እኮ ለቀልድ ያክል ነው እንጂ ላስከፋሽ ወይም በትላንትና እየከሰስኩሽ አይደለም። እንደዚያም ካሰብሽ ተሳስተሻል። በጣም ይቅርታ። እውነት እንደሱ ለማለት ፈልጌ አይደለም። አንቺ እኮ የምትከሰሽ ሳትሆኚ ብዙዎች እሷን ብንሆን ብለው የሚቀኑብሽ ጎበዝና ጀግና ሴት ነሽ። ታዲያ እንዴት እንደዚህ ታስቢያለሽ? ታውቂያለሽ፣ እንዳውም እኮራብሻለሁ። ትልቅ አክብሮትም አለኝ ላንቺ የኔ ልዕልት። አንቺ እኮ አንበሳ ልጅ ነሽ። ለብዙዎቹ ምሳሌ መሆን የምትችይ ልጅ ነሽ። እውነቱም እሱ ነው ብዬ የእውነቴን ከልቤ የተሰማኝን ነገርኳትና እቅፍ ሳደርጋት ልቧ የደረቷን ግድግዳ በስቶ የደረቴን ግድግዳ ነድሎ ከልቤ ጋር ሊቆራኝ የወደደ ይመስል ለመውጣት እንደሚታገል ሁሉ በኃይል ሲመታ ይሰማል። ሰውነቷ እሳት ላይ እንደተጣደ ብረት ምጣድ ልብሷን አልፎ ልብሴን ዘልቆ ሲሰማኝ አንዳች መብረቃዊ ኃይል ሲወረኝ ተሰማኝ። የእንባዋ ዘለላ ጽጌረዳ ላይ እንዳረፈ ጤዛ ኩልል ብሎ የፊቷን ዳርና ዳር ቁልቁል አቋርጦ አንገቴን ሲያርሰው እኔም እንባዬን መቆጣጠር አቃተኝ። እጆቿ ወገቤን እንደ ዝናር ጥምጥም አድርገው ይዘው ወደ እርሷ ሲሰብቁኝ ያቀፋት እጄ ሊለቃት ከጉያዬ ላወጣት ፈራው። ውባ እንዳያዘው ሰው ሰውነቴን ሲያዝመኝ ጸናበት ስንኝ ባፌ ውስጥ ሲጠነሰስ ለራሴው ድምፄን ዝቅ አድርጌ እንዲህ አልኩኝ። እንደተቃቀፍን ዓመታትም ይንጎድ ዘመናት ይለፉ ባለንበት እንቁም ይሰባበርና የጊዜ አክናፉ። ውሰጅኝ ልዕልቲ፣ ስረቂኝ፣ ደብቂኝ፣ ገላዬ እንዳይረሳሽ እጅሽ እንዳይለቀኝ፣ ደረትሽ ይደልቅ ለልቤ ይቅረባት ሙቀትሽ አሙቀኝ። በደንብ አልቅሽና ተጠምቄ ልዳን ከንባሽ ተወልጄ ብሆንልሽ አንቺን ብዬ ቋጨሁና በተመሳሳይ ሰዓት በምኞትና በከፍታ ሰማይ ላይ ስንሳፈፍ ተሰማኝ። ወዳው ክንፎቿ እንደተሰበረ ወፍ መብረር አቅቶኝ ከከፍታው ላይ ወርጄ ስከሰከስ ታየኝ። ለራሴው ልክ ነው፣ እንደዚህም መሆን አይችልም አልኩኝ። ሳላውቀው ጩኼ ኑሮ ምኑ ልዑልዬ አለችኝ ልዕልና። ምንም ልዕልቲ፣ ዝም ብዬ ነው በውስጤ ደገምኩት።
እንደማይቻል አውቃለሁ። አዎ ልክ አይደለም። ምክንያቱም ሳምሪ ስትጎዳና ስትሰበር ማየት አልችልም። የከዳተኝነት ስሜት ሲሰማኝ የሳምሪ ቃል ታወሰኝ። እሷ ከይሲ ናት ልዑልዬ፣ እኔ አንተን አጥቼ መኖር አልችልም። እባክህ ለእኔ ብለህ ራስህን ጠብቅ ያለችኝ በጆሮዬ ተንሾካሾከ። ከመቅጽበት ከመግፋት በማይተናነስ ሁኔታ በሽንጧ ላይ ተጠምጥሞ የነበረውን እጄን አንስቼ ከደረቴ ሳይሆን ከልቤ አውጥቼ እንደጣልኳት እየተሰማኝ ከእቅፌ ላወጣት ተገደድኩ። ይቅርታ ልዕልትኝ፣ ሰዓቱ መሸ መሰለኝ፣ መሄድ ይኖርብናል አልኳት። እሷም መባተት በሚመስል መልኩ አዎ ልክ ነህ፣ መሄድ አለብን ብላ ፊቷን ወደ መንገዷ ዙራ እንዲከተላት በእጇ ምልክት እየሰጠችኝ ወደፊት ተራመደች። እኔም ብዙም ሳልቆም የጣልነው ዕቃ ካለ ዙሬ አካባቢውን ካሰስኩ በኋላ ምንም አለመኖሩን እንዳረጋገጥኩ ከኔ ብዙ ባትርቅም ሩጣ እንደምታመልጠኝ ሁሉ በመፍራት ሩጬ ደረስኩባት። ለደቂቃዎች ቃል ሳንለዋወጥ ባርምሞ ስንጓዝ ከቆየን በኋላ ዝምታችንን ለመስመር አሰብኩና እሺ የኔ ልዕልት እና እንዴት ነሽልኝ? አለሁልህ የኔ ልዑል፣ አንተ እያለህልኝ ምን ሆናለሁ ብላ ፊቷን ወደ እኔ ስታዞር ያ ከደቂቃዎች በፊት እንደ ነሐሴ ዳመና ልዝነብ ልዝነብ እያለ በጨለማና በጭጋግ የተሸፈነ ለለቅሶ እንጂ ለደስታ የማይስማማ የሚመስለው ፊቷ ከፀሐይ ይልቅ አብርቶ ለተመለከተው እሷ መሆኗን ለማመን ይከብዳል። አይኖቿ የእንባ ጎርፍ ትንጉል ትንጉል እያለ እንዳልመነጨባቸው ሁሉ ለዓይነ ስውር ብርሃን የሚሆኑ እስኪመስሉ ድረስ ዓለምን እስከ ዳርቻዋ ለማሳየት እንደተከፈቱ በሮች ወለል ብለው ፊት ለፊት የሚታየውን ሁሉ ከውስጥ ስለው ሲታዩ ዘመነኛ ካሜራ የሚያስንቁ የሚመስሉ ተንቀሳቃሹንም ግዑዙንም ምስሎች አጭቀው ለተመለከታቸው መልአክ አለመሆኗን ለመጠራጠር የሚያስቆመው ሴት ብቻ መሆኗ ነበር።